የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። የካቲት 3 2017 ዓ.ም ላይ እንገኛለን። ሀዲያ ስፖርት ዘውትር ሰኞ ምሽት በሀዲያ ቴሌቪዥን መተላለፍ ከጀመረ ዛሬ አንደኛ ዓመቱን ይዟል። ዛሬ አንደኛ ዓመቱን አስመልክቶ ያሰናዳነው መሰናዶ አለ። ከዛም ባለፈ በርዕሰ ዜናነት አንዳንድ ጉዳዮችን ለማንሳት እንሞክራለን። የሀዲያ ዞን ልዩ ልዩ ሻምፒዮናና የባህል ስፖርት ውድድር በትላንትናው ዕለት በሆሳና ከተማ ፍጻሜውን አግኝቷል። በዚህ ውድድር የተለያዩ ስፖርት አይነቶች በባህልና በዘመናዊ ስፖርቶች ተደርጓል። በእግር ኳስ ውድድር የሆመቾ ከተማ አስተዳደር ሻሾጎ ወረዳን በማሸነፍ የዋንጫ ባለቤት ሊሆን ችሏል። በሴቶች እግር ኳስ የሆሳና ከተማ አስተዳደር አሸናፊ ሆኗል። በአትሌቲክስ በወንድም በሴትም የሚሻ ወረዳ አሸናፊ ሆኗል። በአጠቃላይም የሚሻ ወረዳ በአትሌቲክስ አሸናፊ ሆኗል ማለት ነው። በውድድሩ በባህላዊ ስፖርት ሆሳና ከተማ አስተዳደር ሶስት ዋንጫዎችን ሲያሳካ በቡ፣ በሾህና እንዲሁም ደግሞ በገበጣ በ12 ጉድጓድ የሆሳና ከተማ አስተዳደር የዋንጫ አሸናፊ ሆኗል። በገበጣ 18 ጉድጓድ የምስራቅ ባደዋቾ ወረዳ አሸናፊ ሆኗል ማለት ነው። በኮርብ የጊቤ፣ በኮርብ ድብልቅ ደግሞ የፎንቆ ከተማ አስተዳደር አሸናፊ ሆነዋል ማለት ነው። በአጠቃላይ በውድድሩ የሆሳና ከተማ አስተዳደር አራት ዋንጫዎችን ማሳካት ችሏል። በርዕሰ ዜናነት ይህንን ከተመለከተን በሁለተኛ ርዕሰ ጉዳይም ርዕሰ ዜና የምንመለከተው ሀዲያ ሆሳዕና የስፖርት ክለብን ይመለከታል። ሀዲያ ሆሳዕና የእግር ኳስ ስፖርት ክለብ ባለፈው ሳምንት ሁለት ጨዋታዎችን አድርጓል። ከአርባ ምንጭ ከተማና ከቅዱስ ጊዮርጊስ፣ ከአርባ ምንጭ ጋር 3-3 እንዲሁም ደግሞ ከቅዱስ ጊዮርጊስ ጋር 1-0 በማሸነፍ ሀዲያ ሆሳዕና የእግር ኳስ ክለብ የአንደኛ ዙር ውድድርን በ30 ነጥብ በሁለተኛ ደረጃ በመያዝ ፈጽሟል ማለት ነው። ዛሬ ተጠናቋል። አንደኛ ዙር ውድድሮች ኢትዮጵያ መድን በመሪነት፣ ሀዲያ ሆሳዕና በተከታይነት፣ ቅዱስ ጊዮርጊስ ሶስተኛ ደረጃን ይዘው አጠናቀዋል። ወልዋሎ አዲግራት፣ ስሁል ሽረና ሐዋሳ ከተማ እታች ካሉ ክለቦች ውስጥ ተጠቃሽ ናቸው። የሀዲያ ሆሳዕና የመጀመሪያ ዙር አፈጻጸም ምን ይመስላል የሚለውን በቀጣይ ሳምንት በሀዲያ ስፖርት መሰናዶ ሁሉንም 17ቱንም ጨዋታዎች የምንመለከት ይሆናል። ለዛሬ ግን የሀዲያ ስፖርት አንደኛ ዓመት ስለሆነ የሀዲያ ስፖርት የአጠቃላይ የአንድ ዓመቱ ጉዞ ምን ይመስላል መሰናዶ አዘጋጅተናል። አዘጋጆች በተጨማሪም ተመልካቾች፣ የስፖርቱ ባለሙያና የሀዲያ ቴሌቪዥን ባለሙያዎች አስተያየታቸውን ሰጥተዋል። አስተያየታቸውን ተከታትለን እንመለስ።
ሀዲያ ስፖርት ዛሬ አንደኛ ዓመቱን እያከበረ ይገኛል። 365 ቀናት 52 ሳምንታትን ከሀዲያ ቲቪ ጋር ቆይታ አድርገናል። በጣም ጥሩ ቆይታ ነበረን። ከመነሻው ጀምሮ ከባልደረባዬ ናሆም ጋራ ያሰብናቸውን ነገሮች ለማሳካት በርካታ ጥረቶች ስናደርግ ነበር። ዞን ውስጥ ያሉ በተለይ ደግሞ ሀገር ውስጥ ላይ ትኩረት ያደረገ ስፖርታዊ ጉዳዮች ላይ በርካታ ስራዎችን ሰርተናል ብዬ አስባለሁ። እኔ በርካታ ስራዎች ለመስራት እንደሞከርን ጭምር በርካታ ስራ ደግሞ መሰራት እንዳለበትም ጭምር የተማርኩበት አንድ አመት ነው ብዬ በግሌ አስባለሁ። መልካም ነበር። በአጠቃላይ የሀዲያ ስፖርት የአንድ አመት ቆይታ ብዙ ተግዳሮቶች ቢኖሩትም መልካም ነገሮች የነበረበት፣ እኛም ትምህርት የወሰድንበት፣ ዞኑ ላይ ደግሞ በርካታ ስፖርት አይነቶች በርካታ talent ኦች እንዳሉ በተለያየ ስፖርት ዘርፍ ያየንበት፣ የቀድሞ ስፖርተኞችን የአሁን ስፖርተኛ አሁን ላይ ስፖርት ውስጥ ያሉ ሰዎችንም ጭምር በማቅረብ በየትናችሁ ፕሮግራም፣ በዜና መልክ፣ በእንግዳ ፕሮግራም በአጠቃላይ ብዙ ስራዎችን ስንሰራ የነበርንበት አንድ አመት ዛሬ ሆኗል። 52 ሳምንት 365 ቀን በጣም ከባድ ነው፣ ግን እንደ እግዚአብሔር ፈቃድና እግዚአብሔር እርዳታ ለዛሬ መድረስ ችለናል። ዞኑ ላይ በርካታ talent ኦች እንዳሉ የተመለከትነው። ለአብነት በእግር ኳስ በተለያዩ ወረዳዎች ላይ talent ኦች አሉ። ሀዲያ ሆሳዕና እግር ኳስ ክለብን target አድርገው የሚሰሩ በርካታ ልጆች አሉ። በእግር ኳስ ብዙ ጊዜ ትኩረት የሚደረገው ሆሳዕናና አካባቢ ላይ ያለው ነው። ግን ወደ ተለያዩ አካባቢ ወጥተን ስንሰራ ሾኔም በተለያየ አጋጣሚ ለመሄድ እንደሞከርነው በጣም የተለየ talent እንዳለ ያየንበት፣ በቦክስ በሀዲያ ዞን ቀዝቃዛ የነበረው ላለፉት 8 ዓመታት ዳግም ተመልሶ በርካታ talent ኦች ድጋሚ እንዳሉ በተለያዩ አጋጣሚ ያየንበት፣ ገናናው ቦክስ ለመመለስ በሚደረገው ጥረት ላይ ሀዲያ ስፖርትም የራሱን አስተዋጽኦ አድርጎ ቦክሰኞችን የት እንዳሉ ጭምር እየተከታተለ ምን ላይ እንዳሉም ጭምር እያየ የቀድሞ አትሌቶችንም ጭምር እያቀረበ ለማነቃቃት የሞከረበት፣ የቀድሞ ስፖርተኞች ሲቀርቡ አሁን ላይ ያሉ ስፖርተኞች ደግሞ ምን ያክል መስራት እንዳለባቸውና በትውልዱ መታወስ እንዳለባቸው ጭምር በማሰብ ጠንካራ ስራ እንዲሰሩ እንደ ሚዲያ አስተዋጽኦ አድርገናል ብዬ አስባለሁ። በእግር ኳስ ላይ ሀዲያ ሆሳዕናን እግር ኳስ ክለብ target ያደረጉ በርካታ ስራዎችን ሰርተናል። ሀዲያ ሆሳዕና እግር ኳስ ክለብ አሁን ውጤታማ ጉዞ ላይ እንደሆነ ይታወቃል። ይህ ውጤታማ ጉዞ ከመነሻው ጀምሮ ሀዲያ ስፖርት የራሱ አስተዋጽኦ አለው ብዬ አስባለሁ። ደጋፊውን በማነሳሳት ክለቡን በቅርበት በመከታተል አዳዲስ መረጃዎችን ለደጋፊ በማቅረብ ጭምር መረጃዎችን ስናደርስ ነበር። በክለቡ ዙሪያ ላይ ብዥ የሚሉ ነገሮችንም ለተመልካቾች እያቀረብን ስናጠራ እንደነበረ ይታወቃል። በጣም መልካም ነበር። የተሳካ አንድ ዓመት አሳልፈናል ብዬ እንደኔ አስባለሁ።
ሀዲያ ስፖርት ያለፉትን 52 ሳምንታት ወይም አንድ ዓመት በሀዲያ ቴሌቪዥን የአንድ ሰዓት ቆይታ እያደረገ ነበር። በሳምንት አንድ ጊዜ በርካታ ስፖርታዊ ጉዳዮችን ነበር ለተመልካቾቻችን ስናደርስ እንደነበር የሚታወቀው። በተለይም ደግሞ አካባቢውም ደግሞ ሀገር ውስጥ focus ያደረጉ ስፖርታዊ መረጃዎችን ነበር የምናደርሰው። በጣም ደስ የሚል ጊዜ ነው ያሳለፍነው ማለት ይቻላል። አንደኛ የምንወደው ስራ ነበር። ሁለተኛ ደግሞ ስፖርት በራሱ አዝናኝ ነበር። ስራውን ከመውደድ ጋር በተያያዘም ስፖርት አንድ አዝናኝ መሆኑም ስራውን ወደንና በተጨማሪም ለተመልካቾቻችን ስናደርስ እኛ ራሱ በስራው እየተማርን ነበርና የምናቀርበው ለእኛ አንድ አመቱ በጣም መልካም የሚባል ነበር። በርካታ ነገሮችንም የተማርንበት ጊዜ ነበር ማለት ይቻላል። በተለይም በርካታ ያገለገሉ ስፖርተኞችን interview በምናደርግበት ሰዓት ላይ ልምዶችን ከነሱ ልንወስድ ችለናል። በተጨማሪም ያለፈውን ታሪክ እንድናውቅ ረድቶናልና ለተመልካቾቻችን እንደምናስተምረው ያክል እንግዶቻችን ሲመጡ እኛም በፕሮግራሞቻችን በርካታ ነገሮችን እየተማርንበት ነበርና መልካም የሚባል ቆይታ ነበር ያለፈው አንድ ዓመት በሀዲያ ስፖርት ያደረግነው።
ከመነሻው ጀምሮ ከባልደረባዬ ናሆም ጋራ ስራውን ለመስራት ስንጀምር target አድርገን የምንሰራው የሀገር ውስጥ ስፖርት ላይ እንደሆነ በደንብ ተነጋግረን ለቅርብ አለቃችንም ወይም ለኃላፊዎቻችንም አሳውቀናል። እነሱም በደስታ ተቀብለውት ፈቅደውልን ስራውን ጀምረናል። ሀገር ውስጥ ስፖርት ላይ መስራታችን በርካታ ጥቅሞች አሉት ብዬ አስባለሁ። ለአብነት ሀዲያ ውስጥ ያሉ የተለያዩ ፕሮጀክቶችን ወደ ሚዲያ በምናቀርብ ጊዜ ሌሎች ፕሮጀክቶች እንዲቋቋሙ አስተዋጽኦ ማድረግ ይችላል። የማንቸስተር ዩናይትድን ወይም የአርሰናልን መረጃ ለአንድ ተመልካች ብናደርሰው ምናልባት እዚህ አካባቢ ላለ ስፖርተኛ የመነሳሳት እድሉ ይሄን ያህል ነው ብዬ በግሌ አላስብም። በርካታ ሚዲያዎች ደግሞ ይሄንን ይሰራሉ። እንዳልሰራ ሚዲያ ወይም ደግሞ ለመስራት እንደሚያስብ ሚዲያ ደግሞ ለምን ዞኑ ላይ ወይም ደግሞ ክልሉ ላይ አሊያም ደግሞ ሀገር ውስጥ ባሉ መረጃዎች ላይ ለምን ትኩረት አድርገን አንሰራም በሚል ተነስተን በርካታ ስራዎችን ሰርተናል ብዬ አስባለሁ። የሀገር ውስጥ መረጃዎችን ስናቀርብ ለምሳሌ ጎፈር ሜዳ ወጥተን አንድ መረጃ ብንሰጥ ወይም ደግሞ አንድ ፕሮግራም ብንሰራ ጎፈር ሜዳ ነገ የሚወጣ ሌላ ታዳጊ መፍጠር ይቻላል፣ ማነሳሳት ይቻላል ብዬ አስባለሁ። የቀድሞ የሀዲያ ሆሳዕና እግር ኳስ ክለብ ተጫዋቾች ወይም ደግሞ የሀዲያ ዞን ቦክስ ስፖርት ተወዳዳሪዎችን በምናቀርብ ጊዜ አሁን ላይ በተለያዩ ታዳጊ ቡድን ላይ የሚሰሩ ልጆች ነገ በዚህ ደረጃ መገኘት እንደሚችሉ እያሰቡ እንዲሰሩ መሆን ይችላል። ትኩረት መስጠት በራሱ ትልቅ ነገር ነው ብዬ አስባለሁ። የተለያዩ ዶክመንተሪዎችንም ስንሰራ እንደነበረ ይታወቃል። ቀድሞ በዞኑ ላይ በእግር ኳስ ወይም ደግሞ በስፖርት የተለያዩ አስተዋጽኦ ያደረጉ ሰዎችን በዶክመንታሪ መልክ በህይወት ባይኖሩም በዶክመንተሪ መልክ እያቀረብን ስንሰራ እንደነበረ ይታወሳል። የሰራ ሰው ስታመሰግን አዲስ የሚሰራ ትውልድ ይፈጠራል ከሚል መነሻነትም ጭምር ነው። ሀገር ውስጥ ትኩረታችን ሌላኛው target የውጭ ትኩረት ማድረግ በጣም ቀላል ነው። መረጃ ማግኘት የሚቻልበትም ሰፊ እድል አለ። ግን ሀገር ውስጥ ላይ ሲደረግ የሀገር ውስጥ እግር ኳስን ወይም ደግሞ የሀገር ውስጥ ስፖርትን ለማሳደግ አስተዋጽኦ ወይም የራሳችንን ጠጠር እንወርውር በሚል የጀመርነው ስራ በተሳካ ሁኔታ ተጠናቋል ብዬ አስባለሁ። ይህንን የማስቀጠልም ስራ እቅዶችም ይዘናል።
ሀገራዊ ስፖርት ወይም ደግሞ አካባቢው ላይ focus ማድረጋችን ብዙ ጊዜ ጥያቄ የሚቀርብብን ነገር ነበር። በተለይም አንዳንድ የስፖርት ቤተሰቦች ሲያገኙን ለምን የውጭን አትሰሩም የሚል ሀሳብ ይቀርባል። እውነት ለመናገር የውጭ ስፖርታዊ ጉዳዮችን መስራት ከሀገር ውስጥ አንጻር በብዙ ነገሮቹ ቀላል ነው ማለት ይቻላል። መረጃዎቹ በደንብ ይገኛሉ። የሀገር ውስጥ መረጃዎች በርካታ ጊዜ የኢትዮጵያ ፕሪሚየር ሊግ መረጃዎችን ራሱ ወደ ውስጥ ገብተን ካላየን በስተቀር የማናገኝበት አጋጣሚ አለ። ብሔራዊ ሊግ፣ ሱፐር ሊግ ሲሆን ደግሞ ከዛም ራቅ ይላልና እውነት ለመናገር የሀገር ውስጥ መረጃዎችን ለተመልካች ማድረስ በጣም ከባድ ነው። በተጨማሪም እንደ ሀገራችን አካባቢው ላይ እንዳለ ሚዲያም ሀገር ውስጥ focus አድርገን መስራታችን ለበርካቶች ደግሞ ትምህርትን የሚሰጥ ነበር ብዬ አስባለሁ። ከውድቀቶቻቸው ካቀረብናቸው እንግዶች አንጻር የሚማሩ ሰዎች ታዳጊዎች ይኖራሉ ብለን ተስፋ እናደርጋለን። በተጨማሪም ከስኬቶቻቸውም የሚማሯቸውን ግለሰቦች አቅርበናልና ከነዛ ታሪኮችም ወስደው ለስኬት እንዲሰሩ የሚሆኑ ወጣቶችን እንዲበቁ በፕሮግራሞቻችን ልንቀርጽ ችለናል ብዬ አስባለሁ። የሀገር ውስጥ ላይ focus ማድረጋችን ለስፖርቱ በብዙ መልኩ ጠቃሚ ነው ብዬ አስባለሁ። በተለይ ደግሞ ከታዳጊ ስፖርት አንጻር ማለት ነው። በተጨማሪም ደግሞ focus የማይደረጉ መረጃ የሌላቸው ለምሳሌ አንደኛ ሊግን በተመለከተ እየተከታተለን የምናቀርባቸው መረጃዎች ነበሩ፣ በቂ ናቸው ባይባሉም ማለት ነው።
ይህንን መረጃ ከየትም ሊያገኙ አይችሉም። በርካታ ተመልካቾች እንደኛ አይነት ጥቂት ሚዲያዎች ላይም ደግሞ ጥቂት የስፖርት ሚዲያዎች ላይ ነውና ሊገኙ የሚችሉት። ከዚህ አንጻር ሀገር ውስጥ ስፖርት ላይ focus ማድረጋችን በብዙ መልኩ ጠቃሚ ነው ብዬ አስባለሁ።
በርካታ ተግዳሮቶች ነበሩ። በተለይ ሀገር ውስጥ ስትሰራ በትክክል መረጃዎችን የማግኘት እድል ጠባብ ነው። መረጃዎችን የሚሰጡ አካሎች በግልጽ ወይም ደግሞ ሙሉ ሙሉ መረጃ አይሰጡም። የውጭ ለማግኘት በጣም በተለያየ መንገድ በስልክ መረጃዎች ማግኘት ትችላለህ። ሀገር ውስጥ ላይ ከዛ በጣም የተለየ መንገድ አለው። ያንን ለማድረግ በጣም ረጅም ጉዞ ስንጓዝ እንደነበረ ይታወቃል። ተግዳሮቶች አሉት፣ ምንም ጥያቄ የለው። የሀገር ውስጥ የሚሰራ ሰው ከሰዎች ጀምሮ እግር ኳሳዊ በሆነ መንገድ አንድን አካል አሰራሩን ስተች ግለሰቡን የምተች የሚመስላቸው ግለሰቦችም አሉ። ለምሳሌ የአርሰናል አሰልጣኝ ሚኬል አርቴታን ብተቸው ማንም ምንም አይልም። ግን የሀዲያ ሆሳዕና አሰልጣኝ ግርማ ታደሰ መንቾን አጨዋወቱ ይሄ አልነበረም ብለህ ብተች ከመንቾ ጋር ወይም ከግርማ ታደሰ መንቾ ጋር የተለየ ችግር እንዳለብህ የሚያስብ ሰው አለ። ይሄ በራሱ በጣም ትልቁ ተግዳሮት ነበር ብዬ አስባለሁ። እግር ኳሳዊ በሆነ ቋንቋ በምናወራ ሰዓት ላይ ከግለሰቡ ጋር የተለየ ችግር እንዳለብን የሚያስቡ ሰዎችም አሉ። እነዛ ነገሮች አመቱ ላይ ፈታኝ የነበሩ ነገሮች ነበሩ። ግን ከባለሙያዎቹ ጋር በቅርበት እንደምንቀራረብ እየተነጋገርን እነሱን target ያላደረገ ወይም አሰራራቸውን ይሄ ቢስተካከል ወይም በበጎ ፍቃድ ሀሳብ እንደምንሰጥ ተረዳድተን ክለቡን ወይም ዞኑ ላይ ያለውን ስፖርት ለማሳደግ ጥረት እንደምናደርግ ተማምነን ነበር ስንሰራ የነበረው። እዚህ ላይም የሚረዱን በርካታ አካላቶች ስለነበሩ በዚህ አጋጣሚ ማመስገን ያስፈልጋል ብዬ አስባለሁ።
ፕሮግራሙ ተግዳሮት ያው ዕለታዊ ፕሮግራም ነው። እንደሚታወቀው ሀዲያ ስፖርት ሰኞ ተቀርጾ ነው ሰኞ የሚተላለፈው ወይም ለተመልካቾች የሚደርሰው። ከዚህ አንጻር production ላይ በጣም ተግዳሮቶች ነበሩ። በተለይ ደግሞ የተጀመሩ ሰሞን አካባቢ በርካታ ጊዜ ፕሮግራሙ 3 ሰዓት ሲያልቅ ነበር የምንወጣ የነበረው፣ እኩል ጨርሰን live የምንሰራ እስኪመስል ድረስ ማለት ነው። ተግዳሮቶቹ አንደኛ ከ production አንጻር ነበረ። ስራዎችን ቶሎ ያለመጨረስ ወይም ደግሞ editing ላይ ሲሄድ መብራት፣ የተለያዩ ነገሮች፣ ድምፅ አንዳንዴ ወደኋላ የሚያስቀሩን ሰዓት ነበርና በርካታ ጊዜ ተግዳሮቶች እነሱ ነበር። ከሱም ባለፈ ደግሞ ያቀድናቸውን ያሰብናቸውን ፕሮግራሞች እንዳንሰሩም አንዳንዴ የሚመጡ ተግዳሮቶች ነበሩ። አዲስ አበባ ላይ አንድ የካፍ ስብሰባ ሀዲያ ስፖርት የተጋበዘበት ወይም ደግሞ የተሳተፈበት ጉባኤ ነበረ። እሱን ወደ ሰኞ ፕሮግራም ለማስተላለፍ የገጠመን አንድ ትልቅ ተግዳሮት ነበር። Production ኑን ጨርሰን ከ editor ከካሜራማናችን ጋር ሆነን ለመላክ በምንሞክርበት ሰዓት ላይ ኢንተርኔት ይዞ ፕሮግራሙ የተስተጓጎለው ለእኔ ትልቁ ተግዳሮት ነበር ማለት ይቻላል። በርካታ ተግዳሮቶችን ግን ከ cameraman፣ ከ editor እንዲሁም ደግሞ ከዝግጅት ክፍል ጋር በመነጋገር እየፈታን እዚህ ልንደርስ ችለናል።
በአጠቃላይ ሀዲያ ስፖርት የአንድ ዓመት ቆይታ ላይ በርካታ ተግዳሮቶች ነበሩ ብዬ አስባለሁ። ከመነሻው ጀምሮ ሀዲያ ቲቪ ላይ መተን ስራውን ስንጀምር እንደ መጀመሪያ የሀዲያ ስፖርት ጅማሮ በጣም ተግዳሮቶች አሉ። ለምሳሌ በሳምንታዊ ፕሮግራም ላይ የመጀመሪያው ነን። በሳምንቱ 52ቱንም ሳምንት ለማስኬድ በማሰባችን ብዙ ተግዳሮቶች አሉ። የተሟላ ነገር ላናገኝ እንችል ነበረ። በሳምንቱ ያልተለመደ ነበር። ሰኞ ምሽት 2 ሰዓት ለማቅረብ ሰኞ ምሽት 2 ሰዓት የሚቀርበው ያለቀለት production እንደሆነ ይታወቃል እና ከዛ ፊት በሳምንቱ መነሻዎች ላይ ወይም ደግሞ ሮብና ሐሙስ፣ አርብ፣ ቅዳሜ ላይ ባሉ ሰዓት ምንታት ላይ ስራዎችን ጨርሰን ማምጣት አለብን። ከዛ በኋላ ሰኞ ጠዋት ደግሞ ቀረጾች ይኖራሉ። ከዛ አንጻር በርካታ ተግዳሮቶች አሉ። ከሰዎች ጋራ በስራ ምክንያት ግጭቶች ይኖራሉ። ያንን መፍታት በራሱ ትልቅ ስራ ይፈልጋል። የሰዎች እገዛ በጣም በርካታ ነበር ከኃላፊያችን ጀምሮና በርካታ ተግዳሮቶች ቢኖሩትም ግን መጨረሻ ላይ ግን መስመር የያዘልን ይመስለኛል። ከስድስተኛ ወር በኋላ ይመስለኛል ተለመደ፣ በሳምንታዊ ፕሮግራም መሆኑ ታወቀ። ሀዲያ ስፖርት በየሳምንቱ እንደሚቀጥል መቋረጥ እንደሌለበት በኋላ ላይ ተቋሙ ላይ ያሉ ሁሉም ሰራተኛ አምኖበት ዛሬ ምንድን ነው አዲስ ነገር የሚል ጥያቄዎች ሁሉ ይቀርብልን ነበር። በጣም ተግዳሮቶች ቢኖሩትም በዛ መልክ የሚያግዘን በርቱ ጎበዞች የሚለን በርካታ ነበር። እንደ ቡድን የሰራነው ስራ ግን በአመቱ መጨረሻ እንድንደርስና ስኬታማ አንድ አመት እንድናሳልፍ ረድቶናል ብዬ አስባለሁ።
ሀዲያ ስፖርት እኔ እግር ኳሱም ሌላ የስፖርት ዘርፎችንም በማስተዋወቅ ወደ ሚዲያ በማምጣት በጣም ትልቅ ስራዎችን የሰራ ሚዲያ ዘርፍ ነው ወይም ደግሞ ፕሮግራም ነው። ያው ከዚህ በፊት እንዲያ ነገሮች ስላልተለመዱ በሀዲያ ቴሌቪዥን ሁሉንም የስፖርት አይነቶች በመዳሰስ እንግዶችን በማቅረብ የተለያዩ ትንታኔ ሀሳቦችን በማቅረብ ይታወቃል እና በጣም የምወደውና የምከታተለው ፕሮግራም ነው ሀዲያ ስፖርት።
ሀዲያ ስፖርት ላለፉት አንድ አመታት ያስተላለፋቸውን መልእክቶች ወይም ዝግጅቶች እከታተላለሁ እና በጣም በጣም ገራሚ ገራሚ የሆኑ ሀሳቦችና ለእግር ኳሱ የሚበጁ ነገሮችን እያስተላለፈ ነው የቆየውና በዚህ አጋጣሚ ሀዲያ ስፖርትን ላመሰግን እወዳለሁ። በተለይ በታዳጊዎች ላይ እኚህ ትኩስ ትኩስ የሆኑ ዜናዎችን፣ የአካባቢውን የስፖርት እንቅስቃሴ እና የታላችሁ ፕሮግራምን የመሳሰሉትን ሲያስተላልፍ ቆይቷል። እነዚህ ደግሞ በጣም ተጠናክረው ሊቀጥሉ የሚገባ ፕሮግራሞች ናቸው ብዬ አስባለሁ።
እኔ ሀዲያ ስፖርትን ያገኘሁት በጣም ጥሩ ስራ በመስራት ላይ እንዳለ ነው ማየው። በዚህ ላይ ጠንከር አድርጌ ማውራት የምፈልገው እኛ አካባቢ ያሉ ሰዎች ብቻ ሳይሆኑ በስፖርቱ የተለያዩ ቦታዎች ላይ ስንቀሳቀስ በጣም በትኩረትና እየናፈቃቸው የሚጠብቁት ፕሮግራም እንደሆነ የብዙ ስፖርት ቤተሰቦች ይሄን ነገር ሲያወሩኝ ሰምቻለሁ።
የሀዲያ ቲቪ ወይም በሀዲያ ቲቪ አገልግሎት የሚሰጠው የስፖርት ዘርፍ ለአንደኛ ዓመት በመብቃቱ እንኳን ደስ ያላችሁ እላለሁ። ለዚህ በቲቪ ለሚተላለፈው ስፖርት ተጠቃሚ የሆነው ህብረተሰብም አገልግሎት ስላገኘ ህብረተሰቡን ጭምር እንኳን አደረሳችሁ ለማለት እፈልጋለሁ። ከዛ በተጨማሪ እንዲህ አይነት የሚዲያ ስርጭት ወይም አገልግሎት አውዱ በጣም ሰፊ ነው። አገልግሎቱም በጣም ሰፊ ነው። እኛ አገር በአብዛኛው እንዲህ አይነት መገናኛዎችን አገልግሎቶችን ሳይሆን በሌላ አቅጣጫ የሚታዩ የሚነገሩ ነገሮችን ነው እንደ መረጃ እንደ ማስረጃ አድርገን የምንጠቀመው። ግን እንደዚህ አይነት የሚዲያ አገልግሎት በተለይ እናንተ ህብረተሰቡ ስፖርቱን በደንብ እንዲያውቀው እንዲገለገልበት በየዕለቱ በየሳምንቱ በአመት ውስጥ የተደረጉ ውድድሮች ወይም የስፖርት አይነቶች፣ ስልጠናዎች የስፖርት ቤተሰቡ ወይም ህዝቡ እንዲያውቀው የምታደርጉት እንቅስቃሴ በጣም ትልቅ ነገር ነው። ምክንያቱም ዛሬ እነዚህ ቴሌቪዥኖች፣ የሚዲያ አውታሮች በሙሉ ገጠር ድረስ ደርሰዋል። እንደ ድሮ አይደለም። ቢያንስ በጣም በዛ ቢባል ቴሌቪዥን ባይኖር ዛሬ በስልክ ብዙ አገልግሎት ማግኘት ይችላል ሰው ስልኩን በመጠቀም ማለት ነው። ስለዚህ እኔ በተለይ ከግለሰብ ጀምሮ ህብረተሰብን፣ ቡድንን እያመጣችሁ ቢሮዎች ውስጥ የምታስተዋውቁትና ህብረተሰቡ ቀደም ሲል የቆዩ ሰዎችንም የቆዩ የስፖርት ትዝታዎችንም እንዲያውቀው የምታደርጉት ነገር በጣም ትልቅ ነው። ከዚህ ባለፈ ቀበሌና ወረዳ ድረስ እየሄዳችሁ ምን ድርጊት በሀዲያ ውስጥ ምን አይነት የስፖርት አይነት እንደተደረገ፣ ምን እየተፈጸመ እንደሆነ፣ ምን እየተከናወነ እንደሆነ feedback ለህብረተሰቡ ትሰጣላችሁ። ይሄ ቀላል ነገር አይደለም። ይሄ ስፖርት አውዱ እየሰፋ በሄደ ቁጥር ህብረተሰቡ እንደ ባህል ያደርጋል። የሀዲያ ቲቪን አድማጭ አሁን በጣም ሰፍቷል። በጣም በጣም በተለይ በስፖርቱ ዘርፍ ያለውን ሆን ብሎ ሰኞ ሰኞ ይህንኑ በቲቪ የሚተላለፈውን የስፖርት አገልግሎት በደንብ ይከታተላል። እኔ ራሴ ቀደም ሲል በስራውም ጸባይ የተለያየ ቦታ ይሄድ ስለነበረ አይመቸኝም ነበር ለመከታተል። አሁን አሁን ግን የስፖርቱ ዜና ወይም የስፖርቱ መረጃ በሚተላለፍበት ዕለት ሆን ብዬ ነው የምከታተለው። ስለዚህ ጥሩ ነገር አለ። አንደኛ ይህን አገልግሎት የምትሰጡ ሚዲያውም ወጣት ነው፣ የስፖርት አገልግሎቱም ወጣት ነው። ይህን አገልግሎት የምትሰጡ ባለሙያዎችም ወጣቶች ናቸው። ስለዚህ ከናንተ ብዙ ይጠበቃል። ብዙ ነገር እንጠብቃለን። ህብረተሰቡም ብዙ ይጠብቃል። እኔ ሳየው አገልግሎታችሁ ከቀን ወደ ቀን እየተሻሻለ፣ አድማሱ እየሰፋ፣ እውቀት እየጨመራችሁ በስራ ነው ሁሉም ነገር የሚዳብረው። አንድ ነገር በሰራህ ቁጥር ትፈጥራለህ። በሰራህ ቁጥር አዲስ ነገር ታክላለህ። ካልሰራህ የጎደለህን ምን እንደሆነ አታውቅም፣ የምትጨምረው ምን እንደምትጨምር አታውቅም። ስለዚህ አገልግሎት በመስጠት ሂደት ውስጥ የተሻለ አገልግሎት ለመስጠት መነሳሳት ይኖራል፣ ስህተቶችን ማረም ይኖራል፣ በሌላ በኩል ደግሞ ጠንካራ ጎኖችን ለማስቀጠል ይቻላል። ስለዚህ በእስካሁን ቆይታው በተለይ ይሄ የስፖርት ዘርፉ ስፖርቱን ብቻ አይደለም፣ ባህላዊ ገጽታም አለው። የባህል ዘርፍ ስለሆነ ስፖርት በራሱ ብቻ ሳይሆን ህብረተሰቡን ወደ ሚዲያ በማምጣት ወይም ህብረተሰቡ ባለበት ቦታ ሁሉ ከሚዲያ እንዲሰማ በማድረግ በሀዲያ ዞን ውስጥ ያለውን፣ ከሀዲያ ዞን ውጭ በኢትዮጵያ ውስጥ ያለውን፣ ከኢትዮጵያም ውጭ በዓለም አቀፍ ደረጃ ያለው ምናልባት ወደፊት እያካተታችሁ ስትሄዱ አውዱም እየሰፋ አድማሱም እየሰፋ ይሄዳል። አሁን ባለው ሁኔታ ግን እያደረጋችሁ ያላችሁ ጥረት እጅግ በጣም ደስ የሚል የሚያበረታታ ነገር ስለሆነ በርቱ ነው የምለው።
ብዙ ጊዜ ያው ኢትዮጵያ ውስጥ ለሀገር ውስጥ ስፖርት በተለይ አንዳንድ እንትን ላይ ብዙም ትኩረት አይሰጡምና ሀዲያ ስፖርት ደግሞ በእንደዚህ በሀገር ውስጥ ውድድሮች ወይም በሀገር ውስጥ ስፖርታዊ ኩነቶች ላይ የምትሰጡት ፕሮግራም በጣም ወሳኝና ጠቃሚ ነው ብዬ አስባለሁ። ያ ማለት አንደኛ ይሄ ቲቪ ወይም ይሄ ስፖርት በመምጣቱ ብዙ ወጣቶች በራሳቸው እየተበረታቱም ይገኛሉ። ለምሳሌ ለአብነት አምና ሶዶ ላይ የነበረውን የታዳጊ ውድድሮችን ስታስተላልፉ ብዙዎች inspire ጭምር ሆነዋል። እንዳሰልጣኝም ብዙ ጊዜ ማያቸውም ነገሮች አሉ ሜዳ ላይ እና ሀዲያ ስፖርት አሁን በዚህ ሰዓት እዚህ ሀዲያ አካባቢ ላይ በጣም ተወዳጅና ተናፋቂም ፕሮግራም ወይም ስፖርት እየሆነ መጥቷል። ለምን የሀገር ውስጥ ስፖርት ላይ በጣም በደንብ ትኩረት አድርጋችሁ ስለምትሰሩ ማለት ነው። ስለዚህ ሀዲያ ስፖርት በብዙ angle ማየት እንችላለን። አንደኛ የልጆችን ወይም የታዳጊዎችን መነሳሳት፣ ሁለተኛ ደግሞ ዜናዎችን፣ ሶስተኛ ደግሞ ልጆቹ በራሱ ሀዲያ ስፖርትንም እያዩ ስለሚያድጉ ስለሚጠቅመን ጭምር ማለት ነው። ስለዚህ በዚህ angle ሀዲያ ስፖርት ጥሩ ስራ እየሰራ ነው ብዬ አስባለሁ።
ቅድሚያ መስጠት ያለበት በእኛ ሀገር ሁኔታ ለሀገር ውስጥ ስፖርት ነው። ምክንያቱም አብዛኛው ወጣቱ አሁን ላይ በሚባል ደረጃ የውጭ ሀገር ስፖርቶችን የሚከታተለውና ለኳሳችን ወይም ደግሞ ለስፖርታችን ኋላ መቅረት አንዱ ለሀገር ውስጥ ስፖርት ትኩረት አለመስጠት ነውና ሀዲያ ስፖርት ግን more of ከታች ከፕሪሚየር ሊግ ጀምሮ እስከ ታችኛው ሊግ እንደገና ደግሞ ሌሎች የስፖርት አይነቶችንም በመዳሰስ ማህበረሰቡ ለሀገር ውስጥ ያለውን የስፖርት ሁኔታ ወይም መረጃ እንዲያገኝ ትልቅ አስተዋጽኦ ያደረገ ሚዲያ ፕሮግራም ነውና መቀጠል ካለበት ከዚህ በላይ ጨምሮ መቀጠል ያለበት ነው። ምክንያቱም የሀገር ውስጥ ስፖርት ትኩረት ሊሰጠው የሚገባ ዘርፍ ስለሆነ።
የሀዲያ ስፖርት በጣም ብዙ ተከታይ ነው ያለው። እኔ መጀመሪያም እንዳወራሁት የተለያዩ ቦታዎች ላይ በስፖርት ስንቀሳቀስ በደንብ በደንብ በጥሩ ሁኔታ የሚከታተሏችሁ ብዙ የስፖርት ቤተሰቦች አሉ። At least እኛ አካባቢ እንዲህ አይነት ነገር ቢኖር፣ እንዲህ ቢደግፉን፣ እንዲህ ቢያነሳሱን ብዙ ነገር መስራት እንችል ነበረ። ትኩረታቸውም በጣም ደስ ይላል። የሚቀርብበት መንገድ እውቀት በተሞላ መልክ ነው የሚቀርበው። ስለዚህ እንዲህ አይነት ስፖርትን በጥልቀት የሚያዩ ቲቪዎችም ወይም ፕሮግራሞች ቢፈጠሩ የተሻለ ነገር እናገኛለን የሚል ሀሳብ በተደጋጋሚ ሲነሳ ነበረ። መጀመሪያ ላነሳ እንደሞከርኩት የእንግዳችን ፕሮግራሞች ላይ ቆየት ብለው ስፖርቱ ላይ የነበሩ ሰዎችን አንስታችሁ ወይም እነሱን እየዳሰሳችሁ የምትሰሩት ስራ ሌሎች አዲስ ለሚሰሩት በደንብ መነሳሳትን ወይም መነቃቃትን እየፈጠረ ስለሆነ በዚህም ላይ ጠንከር ብላችሁ እንድትሰሩ እላለሁ።
ፕሮግራሞቻችሁን ይሄ ጥሩ ነው፣ ይሄ ክፉ ነው ለማለት ሰፊ ጊዜ ይፈልጋል። ነገር ግን እኔ የትኛውም ፕሮግራም በእናንተ ፕሮግራም የሚተላለፈው የስፖርት ስራ ሁሉ ለኔ ጥሩ ነው። እንከን ካለበት እየታረመ እየታረመ የሚሄድ ነው የሚሆነው። እኔ ግን የእናንተን በጣም የሚወደው ፕሮግራም ምንድነው? በከተማ ሳትወሰኑ እስከ ገጠር ድረስ ሄዳችሁ ገጠርም ማዕከል አድርጋችሁ መስራታችሁ እጅግ በጣም ጥሩ ነው። ከተማ ላይ የተሻለ ሁኔታ አለ፣ ህብረተሰቡ ለማየትም ለመስማት ከተማ ላይ የተመቻቸ ሁኔታ አለ። ነገር ግን ህብረተሰቡ የማያውቀው ምንድነው? ከከተማ ማዕከል ራቅ ብለው ያሉ ስፍራዎች ላይ የሚደረጉ የስፖርት እንቅስቃሴዎችን አያውቅም። ስለዚህ እኔ ማደንቅላችሁ ከዞኑ ማዕከል ወጣ ብላችሁ እስከ ገጠር ድረስ ማዕከል አድርጋችሁ የምትሰሩት፣ ሁለተኛ ለዛሬው ስፖርት ምክንያትና መነሻ ይሆናሉ የምትሏቸውን ግለሰቦችና አገልግሎት የሰጡ ባለሙያዎችን ጠርታችሁ ማነጋገራችሁ፣ እነዚህ ሁለቱ እስከ ገጠር መስራታችሁ አሁን ላለው ትውልድ ደግሞ ምሳሌ እንዲሆኑ፣ መነሻ እንዲሆኑ፣ ያኔ ምን ነበረ ስፖርቱ፣ አሁን የት ነው ያለው፣ ምን ጎደለው ለሚለው ነገር እስከ ገጠር ወርዳችሁ የምትሰሩትና የቆዩ ባለሙያዎችን እያመጣችሁ የምታነጋግሯቸው ፕሮግራሞች ለኔ በጣም ገዢ ናቸው።
ለእኔ ከፕሮግራሞች ሁሉ በጣም የሳበኝና በጣም የወደድኩት ሀዲያ ሆሳዕና እግር ኳስ ክለብ በደቡብ አፍሪካ በነበረው ጉዞ ላይ በነበሩ wave ኦች ላይ ሁለቱንም አካላት በማቅረብ፣ ሁለት እንግዶችን በማቅረብ የነበሩ ግልጽ ህዝቡ ትክክለኛ የሆነ መረጃ እንዲያገኝ፣ ከተጫዋችም ከሌላ ወገንም ቅሬታ ካለበትም አካል የቀረበበት balance የሆነ ፕሮግራም ነው ብዬ የማስበው። በሀዲያ ሆሳዕና ዙሪያ በደቡብ አፍሪካ ጉዞ ዙሪያ የተሰራው ዘገባ ለእኔ ከሀዲያ ስፖርት ከአንድ አመት ውስጥ ካሳለፉ ፕሮግራሞች ምርጡ ነው ብዬ አስባለሁ።
እኔ የእንግዳችን ፕሮግራም በደንብ ከተመቹኝ ፕሮግራሞች አንዱ ነው። በጣም እዛ ላይ የወደድኩት አቶ ታደሰ ሰይፌ ቀርበው ከዛ ግርማና አቶ ታደሰ ሰይፌ ያቀረቡት ሀሳብ ዞናችን ላይ የነበሩ እንቅስቃሴዎችን በጣም በትኩረት ከልጅነታችን ጀምሮ ስናይ የነበረውን ነገር በደንብ በደንብ በጥልቀት ስለዳሰሱት እሱ ፕሮግራም በደንብ ተመችቶኛል። አሁንም በርታችሁ ስሩ እላለሁ። አሁንም ያልተነኩ ከተማችን ላይ በጣም ብዙ ስራ የሰሩ ግን ስማቸው ያልወጣ ሰዎች አሉ። እነሱን ዳሳችሁ የምታቀርቡት ነገር በጣም ተመችቶኛል።
በግሌ አብዛኛውን የሀዲያ ስፖርት ፕሮግራሞችን እከታተላለሁ፣ አያመልጠኝም። ሰኞ ማታ ሪሞቴ ወደ ሀዲያ ስፖርት ነውና አምልጦኝ አያውቅም። አብዛኛው ደስ ይለኛል። ግን አንድ ምረጥ ካልከኝ ሀዲያ ስፖርት ላይ የየት ናችሁ ፕሮግራም በጣም ይመቸኛል። ከነሱ መካከል ለምሳሌ አቶ ታደሰ ሰይፌን ያቀረባችሁት ዝግጅት ደስ ይለኛል። ማለት ተመችቶኝ ያየሁትና ትምህርት ያገኘሁበት ነው። ሁለተኛ ደግሞ የግርማ ነው ያገኘሁበት ነው። አንዳንድ ነገሮችን ደግሞ እኔ በግል ማውቃቸውም ስለነበሩ አስደሳች ነው። በተለይ የኢንስትራክተር ታደሰ ሰይፌ የነበረው ሳምንታት ላይ ትምህርትም ጭምር ለትምህርትም ጭምር የሚሆን ስለሆነ እንግዳ ፕሮግራማችሁ ይመቸኛል። የት ናችሁ ፕሮግራም ላይ የተገኔ፣ የፔሌ እና የተገኝ የነዚህ የሶስቱ ፕሮግራም እና የሙሉ ተረዳ በጣም ማቃቸውም ታሪኮች ስለነበሩ አዝናንቶኝ ነው ያለፈው።
በጣም ልምድ ካሉት ቴሌቪዥን ጣቢያዎች በሚፎካከር ደረጃ እያቀረበ ነው። በአንዳንድ ነገር ይበልጣል ብዬ አስባለሁ። ምክንያቱም ብዙዎች እንግዲህ ለሚፈልጉት ስፖርት ክለብ ብቻ ነው ቅድሚያ ሲሰጡ የነበረው። ይሄ ሁሉንም እያካተተ ነው። እኔ ባየሁት ቀደም ሲል በሆሳዕና ከተማ ተጫውቶ ረጅም ጊዜ ያሳለፉ ሰዎች፣ በሀዲያም እንዲሁም በክልላዊ ሀገራዊ ስፖርት ላይ የተሳተፉ ሰዎች፣ በሁሉም ስፖርት አይነቶች በእግር ኳስም፣ በአትሌቲክስም፣ በቦክስም ታዋቂ ሰዎችን እያቀረበ ለህዝቡ ሲያቀርብ አይቻለሁ። ይሄ ብቻ ሳይሆን የሚቀርብ ፕሮግራም ደግሞ የተረሱ ሰዎችን ማስታወስ፣ አንዳንድ ጊዜ ስፖርት ዓለም ላይ የስፖርት መጥፎነቱ ሰው የለፋውን የላብ ያህል ጥቅም አያገኝም። ብዙዎች ለሀገር ለፍቶ፣ ለአካባቢ ለፍቶ፣ ለዞን ለፍቶ፣ ለከተማ ለፍቶ የሚያስታውሳቸው የለም። ሰው እንዲያስታውሰውና የተጎዱም ሰዎች ካሉ ነገ ሰው ልጅ ያው ስጋ ለባሽ ነው። በሆነ ጉዳይ ሲጎዳ ሰው እንዲያውቅ ማድረግ ትክክል ነገር ነው። ከዚህ አንጻር በየጊዜ የሚደረገው ስፖርት እከታተላለሁ። ከዜናውም በላይ እኔ ስፖርት አካባቢ ላይ ብዙ ጊዜ አያለሁ። በዛ ሰዓት ማያቸው ስፖርቶች በዚህ ሀገር ላይ ብዙ ጊዜ ካየኋቸው በተለይ እኔ በጣም የሚያስደንቀኝ ሰው የሰራውን ብዙ ሰዎች የማያውቁትን አቶ ሲሳይ እውነቱ ከዚህ ዓለም ከተለየ በኋላ ያን ፕሮግራም ለመስራት ያደረጋቸው ነገር ትልቅ ነገር ነው።
ሀዲያ ስፖርት ፕሮግራም ከተጀመረ ወዲህ ፕሮግራሙን በጣም እከታተላለሁ፣ አድማጭም ነኝ። ያው ስፖርት ዙሪያ ላይ እንዳለን እንደ ባለሙያ በደንብ ክትትልም እናደርጋለን፣ እየሰማንም ነው ማለት ነው። እንደ አጠቃላይ ከአንድ አመት ቆይታ ጋር ተያይዞ ስለ ስፖርት እንግዲህ ሀዲያ ዞን ላይ በሀዲያ ቲቪ ስለ ስፖርት ማውራት ከተጀመረ ጥቂት ጊዜ ነው። አንድ አመት ውስጥ እንግዲህ ብዙ ስራ ሰርታችኋል፣ እያየን ነው። በዚህ እጅግ በጣም ልናመሰግናችሁ ይገባል። ከዚህ ጋር ተያይዞ ምን አየህ ብላችሁ ለጠየቃችሁ ነገር፣ አንደኛ ስለ ስፖርት ሰፋ ያለ ግንዛቤ የማስጨበጥ ስራ በደንብ አድርጋችሁ ሰርታችኋል።
አንዳንድ ሰው ስፖርት ሲባል ዝም ብሎ መጫወት፣ ዝም ብሎ እንዲህ አይነት ነገር ምናምን ነገር አድርጎ የሚያስቡ ሰዎች አሉ። ስለ ስፖርት በቂ ግንዛቤ፣ ስፖርቱ ላይ አስተዋጽኦ ያደረጉ ሰዎች ምን ሰርቶ እንዳለፉ ለሕዝቡ በደንብ አድርጋችሁ ግንዛቤ ማስጨበጥ ስራ ሰርታችኋል። በዚህ እጅግ በጣም አድርገን የምናመሰግነው። ሌላ ሁለተኛው ደግሞ ሚዲያውም ጭምር ተደማጭ እንዲሆን፣ ሰው ስለ ስፖርት ለመስማት፣ ትንታኔ፣ የተለያዩ ነገሮችን ለመስማት የሆነ ሚዲያን ጓጉቶ እንዲጠብቅ የማድረግ ስራ ስለሰራችሁ በዚህ በደንብ በአንድ አመት ውስጥ ብዙ ጠንከር ያሉ ስራዎችን ስፖርትን ግንዛቤ ከማስጨበጥ አንጻር ጠንከር ያለና በጣም የሚያምር ፕሮግራም እየሰራችሁ እንደሆነ ነው እንግዲህ ከሚከታተለው አንጻር የሚሰማኝ ማለት ነው።
ያው የሀዲያ ስፖርት ፕሮግራም ከጀመራችሁ ወዲህ በጣም ብዙ ሰዎች የሚወዱት ፕሮግራም ነው። እኔም በደንብ የምወደው ነው። ምክንያቱም በስፖርቱ ዘርፍ ላይ ከዚህ በፊት ልምድ ያላቸውን ስፖርተኞችን፣ ስፖርት ላይ ያለውን ድክመትና ጥንካሬን አቀናጅታችሁ የምታቀርቡት ነገር በጣም ይበል የሚያሰኝ ነው። በጣም የሚወደው ፕሮግራም ነው። በነገራችን ላይ እኔ ብቻ ሳልሆን አብዛኛው ሰዎች የዛ የሀዲያ ስፖርት ሰዓት ተዘርስ በጣም በትኩረት የሚከታተሉት ፕሮግራም ስለሆነ ተወዳጅ ፕሮግራም ነው ብዬ ነው የማስበው።
ባለውለታ መርሳት የለብንም የሚል ነገር አለ። ሰው ቢሞት እንኳን ስራው አይሞትም። ከዚህ አንጻር ሀዲያ ስፖርት በአሁኑ ሰዓት ብዙ ተመልካች አለ። ምክንያቱም በየጊዜ እኔ በጉጉት ነው የሚጠበቀው ባይዜ አንደኛ ብዙ ማቃቸው ልጆች፣ ሁለታ ደግሞ በዞኑ ደረጃ ወርዳቸው የሚሰሩት፣ ለምሳሌ ጃጁራ ላይ የተሰራው ስፖርት አይቻለሁ። ፕሮጀክት ላይ የሚሰራውን፣ ከዛ ሾኔ አካባቢ የተሰራውን አይቻለሁ። ሆሳና አካባቢ የሚሰራው፣ በሌሎች አካባቢም እንደዚህ የሚሰራውን ከወረዳ ሰፋ ማድረግን ይጠይቃል። ሁለተኛ ደግሞ ትኩስ ትኩስ መረጃ በጊዜ እያቀረባችሁ ነው፣ ቆንጆ ነው። ወደፊት ደግሞ እያደገ ሀዲያ ሆሳዕና ሲጫወት live ማስተላለፍን መልመድ አለብን። ኳስ በዚህ ደረጃ ማምጣት አለበት። ሌላ ደግሞ አቅም ካለ ስፖንሰር መፈለግ፣ ስፖርት ላይ ስፖንሰር ያስፈልጋል። አንደኛ ከሀዲያ ሆሳዕና ህዝቡ DStv በሚጠፋበት ጊዜ live በዚህ አካባቢ ማየት አለበት። እሱ ላይ መስራትን ይጠይቃል። እንግዲህ እኔ እስካሁን ባየሁት ሀዲያ ስፖርት ፕሮግራም ትልቅ ቴሌቪዥኖች ከሚያስተላልፉ እኔ አድናቆት አለኝ።
ሀዲያ ሆሳዕና promote ስታደርጉ፣ ስለ ሀዲያ ሆሳዕና ስታወሩ ከታች ያሉ አንደኛ ታዳጊዎች አሉ። ይህን ፕሮግራም እየሰሙ በደንብ የሚከታተሉ ልጆች አሉ። በዛ ልክ ወደ ዋናው team፣ ስለ ዋናው team ስታወሩ ታዳጊዎች ይሰማሉ። ታዳጊ ለምን በዚህ ልክ አልሰራም ብሎ ራሱን በደንብ አድርጎ እየሰራ ወደ ተሻለ ነገር እንዲመጣ እያደረጋችሁ ነው። የማነቃቃት ስራ፣ የቀድሞ ስፖርተኞችን፣ የቀድሞ አሰልጣኞችን ምን ሰርተው እንዳለፉ በደንብ አድርጋችሁ ስትናገሩ አንድ ታዳጊ ይህን በመስማት ብቻ የሆነ ነገር ለማድረግ ራሱን በደንብ አድርጎ ለመሸጥ ወደ ኳሱ እንዲመጣ የማድረግ ስራዎችን ጠንከር ያለ ስራ እየሰራችሁ ሚዲያውንም ስፖርተኞችንም ጭምር በደንብ እያስተዋወቃችሁ ነው። በዋናነት ግን የክለቡን ስራ አንዳንዴ ሚዲያ ላይ በደንብ ሳይሰራ ቀርቶ ክለቡ ምን እንደሰራ፣ ምን እንዳደረገ ብዙ መረጃ ላይኖር ይችላል። ያንን ደግሞ በደንብ እስከ ሜዳ ድረስ በመሄድ አንደኛ ከዝውውር ጋርም ተያይዞ፣ ከምልመላዎች ጋር ተያይዞ፣ ከ squad ጋር ተያይዞ፣ ክፍተቶች ጋር ተያይዞ በደንብ አድርጋችሁ ስታወሩ አሰልጣኞች ያሉ ክፍተቶቻቸውን በደንብ አድርጎ ያርማሉ። ባለሙያዎች፣ ቴክኒክ ባለሙያ ያሉ ክፍተቶቻቸውን በደንብ እያረሙ ይሄዳሉ። እኛም እንደ ቢሮ ያሉንን ክፍተቶች በደንብ አድርጋችሁ በደንብ በትንታኔ ስታቀርቡ የነበሩትን ችግሮች፣ የወጡትን ስፖርተኛ ማገባ ማወጣ የሚለውን ነገር ጠንካራ ደካማ ጎን ስታወጡ ከዛ ግብአት እናገኛለን። በደንብ አድርገን ግብአት፣ ያንን ግብአት ደግሞ የነበሩንን ደካማ ጎኖች በደንብ እንድናርም የማድረግ ስራ እየተሰራ ስለሆነ specially ክለቡ ጠንካራ እንዲሆን አስተዋጽኦ ካደረጉ ሚዲያዎች አንዱ ሀዲያ ቲቪ ነው። በዚህ እጅግ በጣም አድርገን የምናመሰግነው። ይሄ ለእኛ ግብአት እየሆነ እኛም እየሰራንበት ሚዲያውን በጣም እያገዘን ያለው በዚህ ዙሪያ ነው። ሌላው ስለ profile፣ አንድ ስፖርተኛ ወይም አሰልጣኝ ከዚህ በፊት ምን ሰራ፣ የአንድን ስፖርተኛ ታሪክ አንስተህ ስታወራ፣ history ውን ስታወራ፣ ስፖርት ማለት ብዙ ዋጋ የከፈሉ በደንብ አድርገው አሁን ሳይሆን ያኔ ምንም ክፍያ በነበረበት ዘመን ስለ ስፖርት በጣም የተዋደቁ፣ ስፖርትን ወደው በባዶ ሲሰሩ የነበሩትን ሰዎች የማስተዋወቅ ስራ ሲሰራ እንግዲህ ያኔ እንዲህ ነበር እንደ አሁን ደግሞ እየተከፈለ የተሻለ ገንዘብ እየመጣ የተሻለ ነገር እየተደረገ ራሴን በደንብ አድርጌ ልስራ የሚሉ ታዳጊዎችን እያፈራችሁ ስለሆነ ሚዲያው በዚህ ልክ እጅግ በጣም አድርገን የምናመሰግነው፣ ጥሩ ስራ እየሰራ ነው ብለን ነው እንግዲህ እኛ የምንወስደው።
በሀገራችን እንደሚታወቀው ስፖርት ከሚያስገኘው ጠቀሜታ አንጻር ልዩ ትኩረት እየተሰጠ ነው ብዬ አላስብም። ከስፖርት ማዘውተሪያ ስፍራዎች ዝግጅት አንጻር፣ ታዳጊ ስፖርተኞችን ከማፍራት አንጻር፣ ስፖርቶች ደግሞ አብዛኛው የስፖርት አይነቶች ቀጭጮ እግር ኳስ ላይ ብቻ ትኩረት ከመስጠት ብዙ ወጣቶችን አሳታፊ ስለማያደርግ ስፖርቱ አካባቢ ላይ ያለውን መዘናጋቶችን በጣም የሚያነቃ ነው። ሁለተኛ ደግሞ የተረሱ ስፖርተኞችን፣ ልምድ ያላቸው ስፖርተኞችን ወደ ሚዲያ እያመጣችሁ ከህብረተሰብ ጋር ስታስተዋውቁ በደንብ ይነሳሳሉ፣ ይደግፋሉ ስፖርቱን።
እውነት ለመናገር የእናንተ ፕሮግራም እንደ አንዱን ከአንዱ ማስበለጥ እንግዲህ በጣም ይከብዳል። ሁሉም ፕሮግራም ለእኔ በጣም ምርጥ ናቸው፣ በጣም best ናቸው። እኔ ይሄ ፕሮግራም ይሻለኛል፣ ይሄ ፕሮግራም አይሻልም፣ ከዚህ ይሄኛው አንደኛ ነው፣ ይሄ ሁለተኛ ብዬ ነጥብ ሰጥቼ የሚያወርደው ፕሮግራም የለም። ሁሉም ለእኔ እኩል ናቸው። Specially ደግሞ እኔ በእኔ እይታ እንደው የግድ ደረጃ ስጥ የምትሉ ከሆነ ታዳጊ ላይ የምታወሩት ነገር፣ ስለ ለታዳጊዎች ትኩረት ሰጥታችሁ በምን መልኩ መሰራት እንዳለበት የምታነሷቸው ሀሳቦች፣ ክለቡ በምን መልኩ መጠናከር አለበት፣ አንደኛ competent የሆነ ክለብን ለመፍጠር በዚህ ልክ መሆን አለበት። በጣም ስታወሩ ከዛ ግብአት እናገኛለን። እንደዛ አይነት ፕሮግራሞች ለእኔ የተለዩ ፕሮግራሞች ናቸው። ከየትኛው ፕሮግራም ያው ወደ ክለቡ ብቻ ለምን መጣ እንዳትሉኝ እንጂ ያው ቅድምም አንስቻለሁ። የቀድሞ ተጫዋቾችን፣ የቀድሞ አሰልጣኞችን history ያቸው ምን ሰርቶ እንዳለፉ የምታወሩትና የምታቀርቡ ፕሮግራም እንዳለ ሆኖ ስለ ሀዲያ ሆሳዕና ሰፋ ያለ ዘገባ ከውድድር ጋር ይሁን፣ ከዝግጅት ጋር ይሁን፣ ከታዳጊዎች ጋር፣ ከሴት ቡድን ጋር አንስታችሁ የምታወሩት ነገሮች ለእኛ እንደ ግብአት ወስደን አንደኛ የተሻለ ውጤት እንድናመጣ የምታደርጉ የምታቀርቡ ፕሮግራሞች ለእኛ የተለዩ ናቸው። ደረጃ ስጥ ካላችሁኝ እሷ ፕሮግራም ለእኔ የመጀመሪያ አንደኛ ብዬ የሚወስደው ፕሮግራም።
እኔ ቅድም እንዳልኩት በጣም የወደድኩት ፕሮግራም ማለት እነዚህ የተረሱ ተጫዋቾች ለዚህ ከተማም እንዲሁም ለዞን ከፍተኛ ዋጋ ከፍለው በዚህ ሰዓት በየግል ስራቸው ያሉ ስፖርተኞችን ከተረሱ በኋላ አስታውሳችሁ ሚዲያ ላይ እንዲገኙ ያደረጋችሁ ፕሮግራሞች እኔ ደስ ይሉኛል። እነሱ ፕሮግራም ላይ ካየኋቸው በጣም ደስተኛ የሆንኩት በጣም ለዚህ ከተማም ለዞንም ለክልልም ዋጋ የከፈሉ ስፖርተኞች ዛሬ ያሉበትን ሁኔታ በሚገልጽ መልክ ለህብረተሰቡ ስላስተላለፋችሁ እኔ የምወዳት ፕሮግራም ናት ማለት ነው።
አብዛኛው ፕሮግራሞች ሁሉም በሚባል ደረጃ በጣም የሚወደዱ ናቸው። አንደኛው እኔ በደንብ ተከታትዬ ከጨረስኩት ልጥቀስና ያው ያ ማለት ሌሎችን አልወደድኩም ማለት እንዳልሆነ ይያዝልኝ። በቅርብ ከተሰሩ ፕሮግራሞች ከአንድ በረኛ ተገኔ ጋር ያደረጋችሁት ቆይታ በጣም ምርጥ ነው። ምክንያቱም ለአብዛኞቹ ስፖርተኞች ልምድ ያለ ብዙ በረኞች፣ ብዙ ስፖርተኞች እሱን እያዩ ነው ያደጉት። ሁለተኛ ደግሞ ባለፈው አንደኛ ሊግ እዚህ ከተደረገ በኋላ የሰራችሁት ፕሮግራም ራሱ በጣም ይበል የሚያሰኝ ነው። ምክንያቱም አጠቃላይ ስፖርቱ ዞን ላይ ከቅድም እንዳነሳው ከሜዳ ዝግጅት አንጻር፣ ሆሳና ከተማ ላይ ደግሞ ስፖርትን አሁን የክልል መቀመጫ ከመሆኗን ባሻገር አብዛኛው ፕሮግራሙ አሁን ውድድሮች እዚህ ነው እየተደረጉ ያሉት። አይታችሁ ከሆነ ይሄ ሜዳ busy ነው። Even ሜዳውን ለመጠገን ጊዜውን ሁላ እያገኘን አይደለም። ስለዚህ ከሜዳ ዝግጅት ጀምሮ የተለያዩ አሁን ተጨማሪ ስቴዲየሞች እንደሚያስፈልጉ፣ ተጨማሪ ማዘውተሪያ ስፍራዎች እንደሚያስፈልጉ፣ ሆሳና ከተማ ደግሞ በደጋፊው ልክ፣ በስፖርት አፍቃሪያን ልክ ለማዘውተሪያ ስፍራዎች፣ ለስፖርት ቆይታ ቦታዎች ትኩረት እንዳልተሰጠ ከተማውም ዞኑም እኛም ስፖርተኞችም እንድንነቃ ያደረጋችሁት ፕሮግራም በጣም ምርጥ ነው። ከዚህ በተጨማሪም የተለያዩ ልምድ ያላቸውን ስፖርተኞችን እያነሳችሁ የነገ የወጣቱ ተስፋ ምን ላይ ሊያርፍ ይችላል፣ ቀጣይ ደግሞ ስፖርቱ የት መድረስ አለበት ብላችሁ የምታነሱት ሀሳብ ስፖርት ዘርፍ ላይ እኛ ለመድረስ ካለምነው ዓላማ፣ ካቀድነው እቅድ አንጻር ትልቅ ደረጃ፣ ትልቅ ርቀት ሊያስኬድ የሚችል ነው ብዬ ነው ማስበው። ፕሮግራሙ እውነት ለማውራት ይህንን ፕሮግራም ከመነሻ ጀምሮ አስቦ እየሰራ ያለውን ጭንቅላት ሳላደንቅ አላልፍም። ሀዲያ ቴሌቪዥንንም አደንቃለሁ። ምክንያቱም እንደዚህ አይነት ፕሮግራሞችን ቀርጾ ለአድማጮችና ለተመልካቾች ማድረስ ማለት እያንዳንዱ መንግስት ነገ ደርሳለሁ ብሎ ያቀደውን እቅድ ግማሽ መንገድ መግፋት ነው ብዬ ነው የማስበው። በአጠቃላይ ግን ስፖርት፣ የሀዲያ ስፖርት የሚሰራው ፕሮግራም ይዘቱን እየጨመረ፣ ልምድ ያላቸውን ተጫዋቾችን እየጋበዘ የሚሄድ ከሆነ የነገውን የሀዲያ ዞን የስፖርት መድረሻን ሊወስን ይችላል፣ ሊያግዝ ይችላል፣ ሊደግፍ ይችላል፣ ሊያነቃ ይችላል ብዬ ነው የማስበው።
በቅድሚያ ለአዘጋጆች እንኳን አደረሳችሁ ለአንደኛ ዓመት ለሀዲያ ስፖርት ዝግጅት ፕሮግራም። በመቀጠል እንደ ሀዲያ ቴሌቪዥን ያለፉት አንድ ዓመት ሀዲያ ስፖርት በቴሌቪዥናችን ከሚሰራጩ ተከታታይ ሳምንታዊ ፕሮግራሞች ውስጥ ሀዲያ ስፖርት አንዱ ነው። በዝግጅቱ እጅግ በርካታ ተመልካቾች እንዲኖሩ፣ ወደ ቴሌቪዥኑ እንዲመጡ ያደረገ ፕሮግራም ነው። በዚህ እኔ ራሱ ስከታተል በጣም እጅግ ደስ በሚል ነው እና አብዛኛው ሰዎችም ለእኔም አስተያየት ይሰጡኝ ነበረ እና ሀዲያ ስፖርት አቅራቢዎችንም ጭምር የማመስገን፣ ከዛ እዛ ላይ የቀረበው የፕሮግራሙ ይዘት ማራኪ፣ ሳቢ በሆነ እና የበርካታ እንትኖችን የሚዳስስ መሆኑን እያነሱ ለእኔም comment ይሰጡኝ ነበር። ያ የበለጠ እንደ ቴሌቪዥን ተቋም እኔም እንደምመራው እጅግ ደስ ይለኝ ነበር እና አንድ ዓመቱን በጥሩ ሁኔታና ተወዳጅ በሆነ መልኩ ከጣቢያችን ከሚያሰራጫቸው ፕሮግራሞች በአንደኝነት ደረጃ እንዲቀመጥ ያደረገ ነው ሀዲያ ስፖርት። እና ከዚህ አንጻር በተከታታይነት ደግሞ ከሚያስተላልፋቸው ይዘቶች ባሻገር አካባቢያዊ የሆኑ ስፖርቶችን በጣም በሚገርም ሁኔታ እየዳሰሱ አዘጋጆቹ የሚያቀርቡት ፕሮግራም በጣም ማራኪና ሰው እንዲጓጉቶ እንዲያየው ነው። የተረሱትን እንዲታወሱ፣ አካባቢ ላይ የስፖርት አቅም ይሄን ያህል አለ፣ በእግር ኳሱ፣ በአትሌቲክሱ፣ በቦክሱ፣ በተለያየ ስፖርታዊ እንትኖች ያልታዩ እንትኖችን ነበረ ሚዲያው እያመጣ ሲተላለፍ እጅግ የሚገርም ነው። በብዙ ተመልካቾችም ሌሎች ሚዲያዎችም ጭምር ያን የመከታተል እንትን ያላቸው ዋና ሚዲያዎች ሁሉ ይከታተሉ ነበርና በዛ የፕሮግራሙ የሚያቀርባቸው ጥንካሬና ይዘት በጣም እጅግ ተወዳጅና ማራኪ በሆነ አቀራረብ ነው ሲቀርብ የነበረው። በዚህም ለተለያየ ሚዲያዎችን ደግሞ ምንጭ እንዲሆን፣ ያልታዩ ነገሮችን እንዲያሳይ አድርጓል ሀዲያ ስፖርት። ሀዲያ ስፖርት ሌላው ደግሞ ትልቁ ፋይዳ ሀዲያ ሆሳዕና እግር ኳስ ክለብ አለ። በዋናው ቡድንም፣ በታዳጊዎችም፣ በሴቶችም እና በተለያየ ተጫዋቾችም ጭምር ያሉ ጠንካራና ደካማ ጎኖችንም ክፍተቶች እንዲሻሻሉ በማድረግ፣ ቡድኑ ላይ ደግሞ ጥሩ የሆነ መረጃ የሆኑ ጉዳዮችን እየዳሰሰ እያቀረበ ሲሄድ አንድ የሀዲያ ሆሳዕና ትልቅ አጋር ሆኖ ነበር ሀዲያ ቴሌቪዥን በሀዲያ ስፖርት በኩል ማለት ነው። ያ እጅግ ቡድኑም ተወዳጅነትን እንዲያገኝ፣ ሕዝብ ዘንድም ትክክለኛ መረጃ እንዲደርስም አድርጓል። ምናልባት ከተለያየ ሰዎች ስለ ቡድኑ የማይሆን የተለያየ ነገር ሰምቶ biased የሚሆነውን ሀዲያ ቴሌቪዥን ደግሞ ትክክለኛውን መረጃ ከዋናው ከ source ኦቹ እያመጣ እዛ ጋር እያቀረበ፣ የሚመለከታቸው ክፍሎች መረጃ እንዲሰጡ እያደረገ ሲያቀርብ እዛ ጋር አላግባብ በወሬ ምክንያት ውጥረት የሚፈጥሩትን ጉዳዮች ራሱ እንዲፈታ መረጃ በማድረስ፣ ትክክለኛውን ነገር በማሳወቅ እንዲፈታ በማድረግ ትልቅ አስተዋጽኦ በማበርከት አንድ ዓመት ትልቅ ሚና ለሀዲያ ሆሳዕና እግር ኳስ ክለብ ትልቅ ድጋፍ በማድረግ ነው ሚዲያው የሚያሳልፈው። ይህ እጅግ ተወዳጅ እንዲሆን ያደረገው ነው።
በአጠቃላይ ግን ሀዲያ ስፖርት ከህፃናት አንስቶ እስከ ትልልቅ ስፖርቶች፣ እግር ኳስ ስፖርቶች፣ አትሌቲክሶች ላይ የሰራቸው ስራዎች እጅግ የሚደነቁ፣ ለትውስታ እንኳን ቢቀርቡ በርካታ ናቸው። በአንድ አመት ውስጥ እስከ ወረዳ ድረስ በመሄድ፣ የወረዳ ከተሞች ላይ በመሄድ፣ ባልተመቻቸ ground እየሰራ ያቀረባቸው ነገሮች ስፖርቱ ዝግጅቱ እንዲወደድ አድርጎታል።
ሀዲያ ስፖርት በአንድ አመቱ ጉዞ ውስጥ ብዙ ስራዎችን ሰርተዋል። ከነዚያም በዋናነት ከኢትዮጵያ፣ ከመላው ኢትዮጵያ በስፖርቱ ዘርፍ ትልቅ አሻራ ያላቸውን ሰዎች እየጋበዘ አስተማሪ፣ አዝናኝ እንዲሁም አንዳንድ ቦታ ደግሞ አስታራቂ የሆኑ ሀሳቦችንም ለተመልካች እያቀረበ ነበር። ለምሳሌ በእግር ኳስ፣ በአትሌቲክስ እናም በሌሎችም ስፖርት አይነቶች ከዚህ አካባቢ ከሀዲያ ዞን ብቻ ሳይሆን ከተለያዩ ኢትዮጵያ ክፍሎች በስፖርቱ ዘርፍ ሚና የነበራቸውን ሰዎች፣ አሁንም በስፖርቱ ዘርፍ አስተዋጽኦ እያደረጉ ያሉ ሰዎችን እየጋበዘ ለሕዝብ እያቀረበ ነበር። በዛ ላይ ደግሞ አንድም ቀን ሳይቋረጥ፣ አንድም ቀን ድጋሚ ሳይሄድ ሙሉ አመቱን ስርጭቱን በየሳምንቱ እያስተላለፈ ነበር። በዛውም እኔ በግሌ አደንቃቸዋለሁ።
ሀዲያ ስፖርት አሪፍ ነው። እንደኔ እንደ ጀማሪ ሚዲያ ወይም ደግሞ እንደ ጀማሪ ፕሮግራም ሳይሆን አሪፍ ነው። ደስ የሚሉ ነገሮችን ሲያቀርብ ቆይቷል። ጥሩ ነው ብዬ ነው የማስበው።
እንግዲህ ሀዲያ ቴሌቪዥን ወይም ሀዲያ ማህበረሰብ ቴሌቪዥን ይህንን ስፖርት ሲጀምር በጣም ደስ የሚል ዜና ሆኖ ነው ያገኘሁት። በጣም specially ለእኔ በጣም ደስ የሚል ዜና ነበር። ለእኔ ብቻ አይመስለኝም፣ ለወጣቶችም specially ለወጣት በጣም ጥሩ ይመስለኛል። አንዱ የወጣቶች የመዝናኛ ምንጭም ስለሆነ አሪፍ ነው ብዬ አስባለሁ። ከዚህ ባሻገር እንደ እኔ ደግሞ አስተማሪ ነገርም አለው ብዬ አስባለሁ እና እግር ኳስ በራሱ የሚያነሳሳ ነገር አለ። እንደውም በዚህ አጋጣሚ ላመሰግናችሁ ፈልጋለሁ። More አሁን ይህንን ለሀዲያ ቴሌቪዥን ወይም ለሀዲያ ማህበረሰብ ቴሌቪዥን ስታቀርቡ በብዙ ትጋትና በብዙ ልፋት ዋጋ ከፍላችሁ ነውና በጣም thank you ልላችሁ እወዳለሁ። አመሰግናለሁ። በጣም ጥሩ ሆኖ ነው ያገኘሁት።
ሀዲያ ስፖርት እኔ በሀዲያ ቲቪ ላይ ከሚተላለፉ ፕሮግራሞች በጣም የምወደው ፕሮግራም ነው። ፕሮግራሙ በጣም የተሻለ ይዘት አለው። ሀዲያ ስፖርትን በጣም በብዙ angle ማየት ይቻላል። አንደኛ ከሰፊ ሰዓትም ሰጥቶ ነው የሚሸፍነው። ከሽፋን አንጻርም ስናይ የተሻለ ነው። እንትን የጥራቱ የጠበቀ ስራ ነው የሚሰራው። በእንትን በአካባቢ ሚዲያ ብቻ ሳይሆን በሀገራዊ ሚዲያ ራሱ ቢተላለፍ በጣም ተሰሚነት ያለው ፕሮግራሞችን ይሰራል። የተሻለ ስራ ነው የሚሰራው።
ከጠቀሜታው አንጻር ስናይ ሀዲያ ስፖርትን ማቅረብ ስንጀምር በሀዲያ ቴሌቪዥን ላይ ሀዲያ ስፖርት ላይ ሲቀርብ አካባቢ ላይ የነበሩ ስፖርተኞች ያልታዩ እንዲታዩ የማድረግ ትልቅ እንትን ፈጥሯል። ዛሬ ደግሞ ያሉ ታዳጊዎች እነዛን ያለፉትን እንትን ፈለግ ተከትለው ጠንካራ ስፖርተኞች እንዲወጡ ትልቅ ጥንካሬ የሚፈጥር እንትንም ነው ከተግባሩ አንጻር። ለምን እነ ኬሌ ትናንት በሄዱበት እኛም ዛሬ እንደነሱ ስፖርት ጠንካራ እንሆናለን ብለው ህፃናት እንዲነሳሱ ያደረገበት ነው። ጎፈር ሜዳ ላይ በርካታ ህፃናት ሀዲያ ስፖርት በደንብ አጠናክሮ በጀመረ ሰዓት የተለያዩ ህፃናትንም በየደረጃው ስፖርቱ እያቀረበ ሲሄድ ወደ ስፖርቱ ወደ መግባት ደረጃ የሄዱ በርካቶች ናቸው እና ይሄ አንድ ትልቁ ፋይዳ ነው። ሁለተኛ አካባቢው ላይ በዞኑም በከተማውም የስፖርት አቅም በተለያየ የስፖርት መስኮች ምን ያህል የስፖርት አቅም እንዳለ ያሳየበት ነው። በሁሉም ዘርፍ በአትሌቲክሱም ብትሄድ፣ በቦክሱም ብትሄድ፣ በእግር ኳሱ ብትሄድ ቀድሞ የነበሩ ስፖርተኞች ታሪካቸው እየተወሳ ሲኬድ አሁንም ደግሞ አቅም መኖሩን በሚያሳይ ደረጃ ለሀገራችን ስፖርቱ ዘርፍም የማሳየት እድሉን የፈጠረ ነው። ሀዲያ ስፖርት ትልቅ ለሀዲያ ዞን ስፖርት ትልቅ መስታወት ሆኖ እያገለገለ ነው።
ሀዲያ ስፖርት በ production የሚዘጋጅ በመሆኑ አንዳንድ ጊዜ ብዙ challenge ኦች አሉ። ለምሳሌ ማብራት በመጥፋት ዛሬ መድረስ ያለበት ስራ መቅረት የለበትም። ስለዚህ ሁሌም በየቀኑ መድረስ ያለበት መረጃው ለህዝብ፣ ለተመልካች። ለዛው ብለን ማብራት ሲጠፋ፣ ጄኔሬተር በጊዜ ሳይበራ ሲቀር ለማድረስ አንደኛውን ክፍል አንድ ሰርተን ክፍል ሁለትን ያኛው ለስርጭቱ በቅቶ ሰዎች እየተከታተሉ ቀጣዩን part እየሰራን በሩጫ የምንሰራቸው ስራዎች እንደ ተግዳሮት እኔ ካየኋቸው ነው። በጊዜ ከአንድ ቀን ከሁለት ቀን በፊት ተሰርቶ አይደለም፣ ዕለታዊ ትኩስ መረጃ ስለሆነ ዕለት ዕለት የሚሰራ በመሆኑ አንዳንድ ጊዜ እንደዛ ከማብራትና በጊዜ በጥድፊያ እየሰራን የምናቀርበው ስለሆነ አንዳንድ challenge ኦች አሉ።
እንደ ካሜራማን እንግዲህ በሰዓቱ አንዳንዴ ብዙ ተደራራቢ ስራዎች ከመኖራቸው አንጻር ካሜራ ማነሶች ይታዩ ነበር። ያው እሱንም ከሞላ ጎደል እየተነጋገርን ባጭሩ ሲፈታ ነበር። ግን ይህን ያህል ብዙ ተግዳሮት አልነበረውም። አሪፍ አቅጣጫ ላይ ነበር።
ተግዳሮት የሚሆነው ሰፊ ሰዓት ስለሚሸፍን አንድ editor ሲሰራ በጣም ይከብደዋል በአንድ ቀን ለመስራት። ያም አንድ ከፍተኛ ተግዳሮት ነው። ያው ባለን editor ኦች ቁጥር ላይ ለሁለት editor ሲሰጥ ሌሎች ስራዎችም ስለሚኖር ያን ቁጥር የ editor ቁጥር የመያዝ ነገር ስላለው ያ ተግዳሮት እሱ አንዱ ነው። ሌላኛው ያ ትኩስ ስራዎችን ስለሚሰራ የዕለት ነገር ያመጣል። ያ የየዕለቱን ነገር ወደ ምናልባት 2 ሰዓት እንዲተላለፍ 1 ሰዓት ራሱ ስራ ሊመጣ ይችላል። 1 ሰዓት መጥቶ ወዲያውኑ ይሰራ የሚባል ነገር ስላለ እነሱ ተግዳሮቶች ይሆናሉ። ያው ሰፊ ሰዓት እንዳልኩትም ሰፊ ሰዓት ነው የሚይዘው እንትኑ ፕሮግራሙ። ያን ደግሞ ያው ጥራቱን የጠበቀ ስራ እንዲሰራ ስለሚፈለግ አንድ ሰው ሲሰራ ያው ትልቅ እንትን ይፈጥራል፣ ያው ይጎዳል አንዱን editor ብዙ ስራ ስለሆነ ማለት ነው።
ይህ ክፍል ስርጭት ክፍል እንደመሆኑ መጠን እዚህ ክፍል ያለው ነገር ምንም edit የሚደረግ የሚሰራ ፋይል የለም። ያለቀ ፋይል አየር ላይ የሚወጣ ፋይል ነው። ፋይል ሲመጣ ደግሞ ቀጥታ ስርጭት አይደለም እዚህ የምናስተላልፈው፣ pre-production ነው። Pre-production ሲሆን ደግሞ ፋይል ተሰርተው edit ተደርጎ በብዙ መንገድ አርትዖት ታይቶ ነው የሚመጣውና ያ አንድ ተግዳሮት ነው። ፋይል ሲቆይብን በጊዜ የማናስኬድበት ጊዜ ይበዛል። ከኢንተርኔት ጋር ተያይዞ ያለው ነገሮች አሉ። ኢንተርኔት lose ያደርጋል በመሃል። ከዛ ፋይሉ አየር ላይ የሚወጣው ፋይል upload ተደርጎ ነው። Upload የሚሆነው ደግሞ በኢንተርኔት ነው። ኢንተርኔት የሚያዘገየን ጊዜ ይኖራል። ፋይል pre-production ላይ ሲቆይብን ደግሞ በጣም ረዥም ሰዓት መሸጋገሪያ ሙዚቃ የምንጠቀምበት ጊዜ ይኖራል። እንደ አማራጭ የምንወስደው እርሱ ስለሆነ። ከዚህ ውጪ ሌላ ደግሞ በተጨማሪ ምንድን ነው፣ ማብራት on off ይሆናል። ማብራት ሲመጣ ይህ ፋይል ቀጥታ የምናገኝ አይደለም። Login አድርገን ነው ሳተላይት ላይ የምናገኘው እና ጊዜ ይወስድብናል። በጣም time management ይፈልጋል እዚህ ያለው ስርጭት ላይ ያለው ነገሮች እና ከዚህ አንጻር ብዙ ተግዳሮት እንደነበረ አስታውሳለሁ። ከፋይል ጋር ተያይዞ እንደውም ነህ የምታስታውስ ከሆነ አዲስ አበባ ሆነ አንድ ፋይል ሲመጣ በክፍል በክፍል ነው የሚመጣው ስርጭት ክፍል። አሁን ስፖርት part 1፣ part 2፣ part 3 አለ። Part 1 ይገባና part 2 የሚቆይበት አጋጣሚዎች ይኖራሉ። ያኔ ምንም አማራጭ ስለማይኖረን ቀጥታ part 2 ን ማስኬድ ስንችል part 2 ስላልደረሰን ስለዘገየብን ሙዚቃ መሸጋገሪያ እንደ አማራጭ የምንጠቀምበት ጊዜ ይኖራል እና የምታስታውስ ከሆነ ያኔ አዲስ አበባ ላይ ፋይሉ ረዥም ሰዓት ቆይቶብኝ በጣም የተቸጋገርኩበትን ጊዜ አስታውሳለሁ። Part 2 ስላልደረሰኝ ሙዚቃና መሸጋገሪያ የተጠቀምኩበትን ጊዜ አስታውሳለሁ። እነዚህ ችግሮች ፕሮግራም እንደ ፕሮግራም ለህዝቡ ትክክለኛ ወይም ሙሉ full message እንዳይደርሳቸው struggle የሚሆኑ ነገሮች ናቸው እና ከዚህ አንጻር ብዙ ተግዳሮት አለው እንደ ክፍልና እንደውም ተመልካቾቻችንን በዚህ አጋጣሚ ይቅርታ ልንጠይቃቸው እንወዳለን። አንዱ ምንድን ነው፣ ብዙ ጊዜ እዚህ ጋር የሚሰራው ስራ በጥንቃቄ የተሞላ ነው። በጥንቃቄ የሚሰራ ስራ ነው። ፋይል ባለመድረሱ ምክንያት ሙዚቃ መሸጋገሪያ ወይም ፕሮግራሙ መሄድ ባለበት ሰዓት ሌላ ፕሮግራም ሲሄድ፣ ሌላ ሙዚቃ ሲሄድ፣ ሌላ መሸጋገሪያ ሲሄድ እናየዋለን እና እዚህ የምንሰራው ስራ ስለሆነ ማለት ነው። እና ያ ለምንድን ነው? ፋይል ሲቆይብን ነው። በቸልተኝነት አይደለም፣ ስራን በማቅለል አይደለም፣ እኛም ጊዜ ሳንሰጥ ቀርተን አይደለም። እና ከዚህ አንጻር ብዙ ተግዳሮት አለው ብዬ አስባለሁ።
ሀዲያ ስፖርት ወደ ተቋማችን ቢጋር ሆኖ ሲመጣ በአዘጋጆቹ ያው ሚዲያው አንዱ ተመልካችን የሚያስበው part ስፖርቱም አንድ እንትን ነውና እኔ በደስታ ነበር የተቀበልኩት። ከዛ ስንጀምረው እንደ ሀዲያ ስፖርት ሲጀምር በተቋማችን ጅምር ላይ በጣም challenge ነበር። አንደኛ ተከታታይ ሳምንታዊ ፕሮግራም ነው። ከዛ እነዛን ፕሮግራም መረጃ አሰባስቦ አጠናክሮ ከዛ በአንድ ሰዓት ስርጭት ላይ ማብቃት process ኡ ረጅም፣ እዛ መሀል ብዙ ተግዳሮት ምናልባት ያልተመቻቹ በርካታ እንትኖች ስላሉ የሎጂስቲክ አንዱ ነው። ከካሜራ ከድምጽ መሳሪያዎች ከተያይዞ የሚፈትኑ ነገሮች በርካታ ነበሩና ከዛ ደግሞ መረጃ ሰጪዎችንም በቀላሉ ማግኘት በማይቻል ደረጃ ልክ በዚህ አሁን ዛሬ ተወዳጅነትን ባተረፉ ደረጃ ጅምር ስለሆነ አለመታየቱ ሰውም በዛ ልክ መረጃ ለመስጠት ወደ ሀዲያ ስፖርት የመቅረቡ እንትን ውስን ነበር። ያ በራሱ ትልቅ ተግዳሮት ነበር። በተለይ ደግሞ ይህንን የሚሰሩ ባለሙያዎች እጅግ ፈታኝ ነገር ሲገጥማቸው ነበር። እኔም እንደ ተቋም ኃላፊ ይህ ፕሮግራም እንዳይቋረጥ ነበረ ሁሌ ትግሌም ሳደርግ ነበር። የሚያቋርጡ ምክንያቶች በርካቶች ይፈጠሩ ነበር። በተለይ አንደኛው ቴክኖሎጂ part ነው፣ ሁለተኛ መረጃ ማጣት ነው፣ ሶስተኛው ደግሞ የመብራት ጉዳይ አንዱ ፈተና ነበር። ከዛ አንዳንድ ቦታ የሰዎች አመለካከት ጭምር ተግዳሮት ነበር እና እነዚህን ሁሉ በኋላ ላይ ፕሮግራሙ እየቀረበ ሲሄድ እየተወደደ እየጣመ እየጣመ ሲሄድ በራሳቸው ጊዜ እየተቀረፉ ሄዱ። ዛሬ ሊያቆሙ የሚችለው ነገር አለመኖርን የሚያሳየው ሀዲያ ስፖርት በተወዳጅነቱ የደረሰበት ደረጃ ያን ደረጃ አድርሶታል። ሲጀምር ግን በርካታ ተግዳሮቶች ነበሩ። ያ እየጠራ እየጠራ እየተስተካከለ ሲሄድ ራሱ መስመር ላይ ገባ። ከዛ ትልቁ ደግሞ ፈተናችን የሎጂስቲክን ፈተና ነበርና ስፖርት ሲቀርብ አንትኑ ስቱዲዮ በራሱ ምቹ አለመሆን፣ ለስፖርት ፕሮግራም በሚፈለግ መልኩ አለመደራጀት ነበረ። እነዛ ሁሉ ተግዳሮቶች ተቀርፎ ሀዲያ ስፖርት በጥንካሬ አንደኛ ዓመቱን መድረሱ እኔ እጅግ ደስ ይለኛል፣ ምኮራበት ነው።
በመከታተል የምትገኙት የሀዲያ ስፖርት መሰናዷችንን ነው። የሀዲያ ስፖርት አንድ ዓመት ቆይታ በአጠቃላይ ምን ይመስላል የሚለውን ከተመልካቾች፣ ከስፖርቱ ባለሙያዎች፣ ከሀዲያ ቴሌቪዥን ባለሙያዎች እንዲሁም ደግሞ ከአዘጋጆች ምን እንደሚመስል መመልከት ችለናል። በቀጣይነትስ ሀዲያ ስፖርት በሁለተኛ ዓመቱ ምን አዳዲስ ነገሮችን ይዞ ይምጣ የሚለውን ከነዚሁ ከተመልካች፣ ከስፖርቱ ባለሙያዎችና ከቴሌቪዥኑ ሰራተኞች ጋር ያደረግነው ቆይታ ይቀጥላል። አሁን ግን የዜና ሰዓታችን ስለደረሰ የሀዲያ ቴሌቪዥን የ3 ሰዓት ዜና ይቀጥላል። ሀዲያ ስፖርት ከዜናው በኋላ ተመልሶ የሚመጣ ይሆናል።